ጤና ይስጥልን የተወደዳችሁ የአዲስ ጆርናል ቤተሰቦች፣ እንደምን ቆያችሁ? ለአሁን የደረሱን መረጃዎች ከዚህ እንደሚከተለው እናስደምጣችኋለን። በቅድሚያም ዋና ዋናዎቹ ላስተዋውቃችሁ። ሸኔና የመንግስት ኃይሎች በአዲስ አበባ አቅራቢያ በዱከም ውጊያ ስለመክፈታቸው ተሰምቷል። እነግራችኋለን። ይህ በእንዲህ እንዳለ በኦሮሚያ አንዳንድ ቦታዎች ዳግም ባንኮች እየተዘረፉ ነው ተብሏል። በዝርዝር ይዘናል። ሶስተኛው የህዳሴ ግድብ ድርድር ስለመጀመሩና የድርድሩ አጀንዳዎች ይፋ ሆነዋል። ትሰማላችሁ። በኢትዮጵያ ከ7.6 ሚሊዮን በላይ ህጻናት ከትምህርት ውጭ የሆኑበትን መረጃዎችን ይዘናል። የሆስፒታሉ ዶክተሮች ስራ የማቆም አድማ አደረጉ ተባለ። ለምን ጉዳይ ትሰማላችሁ። ውድ ቤተሰቦቻችን፣ እስከ መረጃችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋበዝናችሁ። ለእናንተ ይመጥናሉ ያልናቸውን ትኩስ፣ ሚዛናዊና እውነተኛ መረጃዎችን ወደ እናንተ እናደርሳለን። እናንተም ውድ ቤተሰቦቻችን ቻናላችንን subscribe፣ like ና share በማድረግ ብታበረታቱና ሚሊዮኖች ጋር እንድደርስ ብታግዙን እጅጉን ደስ ይለናል። አሁን ለሰዓቱ ወደ ያዝንላችሁ መረጃዎች እንለፍ። በቅድሚያም በመንግስት ኃይሎችና በኦሮሞ ነጻነት ሰራዊት ታጣቂዎች መካከል በኦሮሚያ ክልል ከአዲስ አበባ 20 ኪሎ ሜትር ርቀት ላይ በምትገኘው ዱከም ከተማ አካባቢ ትላንት የተኩስ ልውውጥ እንደተካሄደ ከተለያዩ ምንጮች ያገኘነው መረጃ ያመለክታል። በግጭቱ ምን ያህል ጉዳት እንደደረሰ ግን ማረጋገጥ አልተቻለም ተብሏል። ይህ ዜና እስከተጠናከረበት ሰዓት ድረስ መከላከያ ሰራዊትም ሆነ የኦሮሞ ነጻነት ሰራዊት በአካባቢው የተኩስ ልውውጥ ስለማካሄዳቸው ያሉት ነገር የለም። ይህ በእንዲህ እንዳለ በኦሮሚያ ክልል ሰሜን ሸዋ ዞን በተለያዩ ወረዳዎች ውስጥ በንግድ ባንኮችና በአገልግሎት ሰጪ ተቋማት ላይ የሚፈጸመው ዝርፊያና ውድመት መቀጠሉን ከአካባቢው ያገኘነው መረጃ ያመለክታል። ድርጊቱን እየፈጸመ የሚገኘው ራሱን የኦሮሞ ነጻነት ሰራዊት እያለ የሚጠራው የአማጺ ቡድን ታጣቂዎች እንደሆኑ ነዋሪዎች ተናግረዋል። ከአንድ ሳምንት በፊት በውጫሌ ወረዳ ሙከጡሪ ከተማ በኢትዮጵያ ንግድ ባንክና ዳሽን ባንክ ላይ እንዲሁም በቱሉ ሚልኪ ከተማ በንግድ ባንክ፣ አዋሽና ሲንቄ ባንኮች ላይ በቀን ጭምር ተደጋጋሚ ዝርፊያና ውድመት ማድረሱን ነዋሪዎች ገልጸዋል። ይህ በእንዲህ እንዳለ ሂደቡ አቦቴ በተባለች ወረዳ በዓለም ገና ከተማ ባለፈው ቅዳሜና እሁድ መከላከያ ሰራዊት ከታጣቂ ቡድኑ ጋር ከባድ ውጊያ ማድረጉንም ነዋሪዎች ተናግረዋል። በውጊያው ቁጥራቸው በውል ያልታወቁ ንጹሐን ዜጎችና አርሶ አደሮች እንደሞቱና ከባድና ቀላል የአካል ጉዳት እንደደረሰባቸውም መረጃዎች ይገልጻሉ። በሌላው መረጃችን ሶስተኛው ዙር የህዳሴ ግድብ ድርድር ትላንት ካይሮ ውስጥ እንደተጀመረ የኢትዮጵያ ተደራዳሪ ቡድን መሪ አምባሳደር ስለሺ በቀለ አስታውቋል። ለ2 ቀናት የሚቆየው ድርድር እየተካሄደ ያለው በግድቡ ውሃ ሙሌትና አለቃቀቅ ደንቦችና መመሪያዎች ላይ በማተኮር እንደሆነ አምባሳደር ስለሺ ገልጸዋል። አምባሳደር ስለሺ ተደራዳሪዎቹ ቀደም ሲል ባካሄዷቸው ድርድሮች ባልተፈቱ የቴክኒካልና የህግ ማዕቀፍ ጉዳዮች ላይ የተሻለ ውጤት ላይ ለመድረስ ትኩረት አድርገው እንደሚደራደሩም ጠቁመዋል። ኢትዮጵያ በ2015ቱ የመርሆች መግለጫ ስምምነትና ፍትሐዊና ምክንያታዊ የሆነ የውሃ አጠቃቀም መርሆችን መሰረት ያደረገ ውጤት ላይ ለመድረስ ጥረት እንደምታደርግም አምባሳደር ስለሺ አረጋግጠዋል። በተያዘው ዓመት የመጀመሪያው ዙር የግድቡ ድርድር በካይሮ የተካሄደ ሲሆን ሁለተኛው ዙር ድርድር ደግሞ በአዲስ አበባ መካሄዱ ይታወሳል። የተመድ ህጻናት ድርጅት ዩኒሴፍ ኢትዮጵያ ውስጥ እስከ መስከረም ወር መጨረሻ ድረስ ከ7.6 ሚሊዮን በላይ ህጻናት ከትምህርት ገበታቸው ውጪ መሆናቸውን ገለጸ። ህጻናቱ ከትምህርት ገበታቸው ውጪ የሆኑት በዋናነት በአገሪቱ በተለያዩ አካባቢዎች በተከሰቱ ግጭቶች ምክንያት እንደሆነም የድርጅቱ መረጃ ያመለክታል። የድርጅቱ መረጃ እንደሚለው በግጭት ሳቢያ በአገሪቱ 8552 ትምህርት ቤቶች በከፊል ወይም ሙሉ በሙሉ ወድመዋል ብሏል። በግጭቱ በከፊል ወይም ሙሉ በሙሉ የወደሙት ትምህርት ቤቶች ብዛት በጠቅላላ በአገሪቱ ከሚገኙ ትምህርት ቤቶች 20% ያህሉን እንደሚሸፍንም የድርጅቱ መረጃ ያመለክታል። በተለይ በኦሮሚያና አማራ ክልል የቀጠሉት ግጭቶች ከትምህርት ገበታ ውጪ የሆኑ ህጻናትን ቁጥር በከፍተኛ መጠን እንዲጨምር አድርጎታልም ብለዋል። በመጨረሻም በሀዲያ ዞን ሁለት ሆስፒታሎች ለወራት ደሞዝ ባለመከፈሉ ሐኪሞች ስራ ማቆማቸውን ገለጹ። በማዕከላዊ ኢትዮጵያ ክልል በሀዲያ ዞን ውስጥ በሚገኙት ሾኔና ሆመቾ ሆስፒታሎች ውስጥ የሚሰሩ የጤና ባለሙያዎች ደሞዛቸው በመቋረጡ በከፊልና ሙሉ በሙሉ የስራ ማቆም አድማ ማድረጋቸውን ገለጹ። በዞኑ በሚገኘው ሾኔ የመጀመሪያ ደረጃ ሆስፒታል ሐኪም የሆኑት ዶክተር መሐመድ አህመድ ባለፈው ዓመት ደሞዝ እየተቆራረጠ ይከፈላቸው እንደነበር አስታውሰው አሁን ላይ መደበኛ ደሞዛቸው ሙሉ በሙሉ ከተቋረጠ ወራት መቆጠሩን ተናግረዋል። የተቆራረጠ የደሞዝ ክፍያ ነበር። በመሃል የአንድ ወር ይከፈለን ነበር። አሁን ግን የነሐሴ፣ የመስከረምና የጥቅምት ወር አልተከፈለንም ብለዋል። የሕክምና ባለሙያዎቹ ላቀረቡት ጥያቄ ምላሽ ባለማግኘቱ ሆስፒታሉ ለተወሰኑ ቀናት እንደተዘጋም አክለዋል።
ሆስፒታሉ መዘጋቱ አግባብነት ባይኖረውም የመጨረሻ ባለሙያው የወሰደው አማራጭ ነው ሲሉ ዶክተር መሐመድ ተናግረዋል። ምላሽ እንዲሰጥባቸው የሚመለከታቸውን አካላት ሲጠይቁ የበጀት ጉድለት አለ የሚል መልስ እንደተሰጣቸው ባለሙያዎቹ ተናግረዋል። ያለ ደሞዝ ኑሮን ለመግፋት የተገደዱ የአካባቢው ተወላጅ የሕክምና ባለሙያዎች ወደ ቤተሰቦቻቸው ቤት በመሄድ እንደሚመገቡ የሚናገሩት ዶክተሩ የትምህርት ቤት ክፍያ መክፈል ተቸግረው ልጆቻቸው ወደ ቤት እንደሚመለሱም በሀዘን ገልጸዋል። የቤት ኪራይ መክፈል አቅቷቸው ተባረው ቤተሰቦቻቸው ጋር ሄደው የሚኖሩ አሉ ሲሉም ያለውን ችግር ገልጸዋል። መንግስት ባለበት ሀገር 3 ወር ደሞዝ ሳይከፈለን በዚህ መኖር እንዴት ይቻላል? የሆስፒታሉ መዘጋት የሚቆረቁረው አካል ካለ መጥቶ እንዲጠይቀን እንፈልጋለንም ብለዋል። ውድ የአዲስ ጆርናል ቤተሰቦች፣ ለሰዓቱ ብትሰሟቸው ብለን የያዝንላችሁ የመረጃ ጥንቅራችን እነዚህ ናቸው። በሌላ መረጃ ተመልሰን እስከምንገናኝ በያላችሁበት ቸር ቆዩ።